ጤና ይስጥልኝ፣ እንደምናደራችሁ የተከበራችሁ ተመልካቾች። ከአማራ ሚዲያ ኮርፖሬሽን አሚኮ የማክሰኞ ማለዳ ሰዓተ ዜናችን ተጀምሯል። ሰዓተ ዜናውን እየመራው ተሾማ አበበ ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ሁኑ። በሀገራዊ ፕሮጀክቶች ዳያስፖራው አስተዋጽኦ ከማድረግ ጎን ለጎን ተጠቃሚ የሚሆንባቸውን አማራጮች መኖራቸውን ጠቅላይ ሚኒስትር ዶክተር አብይ አህመድ ተናገሩ። ጠቅላይ ሚኒስትሩ ለዳያስፖራዎች በተዘጋጀው የገቢ ማሰባሰቢያ ዝግጅት ተገኝተው ስለ ሀገራችን ወቅታዊ ሁኔታዎች ማብራሪያ ሰጥተዋል። ጻድቁ አላምረው በዝርዝር ተመልክቶታል።
ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ሀገራቸው ገብተው የኢትዮጵያን ወቅታዊ ሁኔታ በዓይናቸው ተመልክተው አስፈላጊውን አስተዋጽኦ እንዲያደርጉ ጥሪ ላደረጉላቸው ዲያስፖራዎች በገቢ ማሰባሰቢያ ዝግጅት ላይ ተገኝተው መልእክት አስተላልፈዋል። ዲያስፖራ ለሀገር ያለውን አስተዋጽኦ ያወሱት ጠቅላይ ሚኒስትሩ በቀጣይም ሀገራዊ ጥሪዎች በተደራጀ መንገድ ተጠናክረው እንደሚቀጥሉ ገልጸዋል። ጦርነቱ እንደ ሀገር በርካታ ችግሮችን አስከትሏል ያሉት ዶክተር አብይ አህመድ ከችግሩ ለመውጣት ጊዜና ገንዘብ ያስፈልገናል ብለዋል።
ጊዜና ሀብት በእጅጉ ያስፈልገናል። አንደኛ የደረሰብንን ስብራት ለመጠገን፣ የቆሰሉብንን ሰዎች ለማስታመም፣ የፈረሰብንን ሀብት መልሰን ለመገንባት ጊዜና ገንዘብ ያስፈልጉናል። በጦርነቱ ጊዜ ከሀገር ክብር ሞት እንዳልነው፣ አሁን ደግሞ ከሰፈር ጭቅጭቅ ግንባታ ግንባታ ያስፈልጋል። የተፈናቀሉ ሰዎች አሁንም በጣም ብዙ ድጋፍ ያስፈልጋቸዋል። ሆስፒታሎቻችን በቂ እቃ የላቸውም፣ ተዘርፈዋል። ጤና ጣቢያዎቻችን እቃ የላቸውም። የጀመርነውን service more እያሳለጥን ወደሚጠበቅበት ስታንዳርድ እስክናመጣ ድረስ ሰፋፊ ስራ ከፊታችን እንዳለ ሁላችንም መገንዘብ ያስፈልጋል። ውጊያ ብቻ ሳይሆን ሀገር መገንባት ያስፈልጋል።
እንደ ሀገር የተጀመሩ ፕሮጀክቶች ላይ ዲያስፖራው የራሱን አስተዋጽኦ ማድረግ እንዳለበትም አጥብቀው አሳስበዋል። ለአብነት የጎርጎራ ፕሮጀክት ከዚህ በፊት አልምተን መጠቀም ሲገባን ያልተጠቀምንበት እንደሆነ ጠቅላይ ሚኒስትሩ አንስተዋል።
ብዙዎች በብዙ ዋጋ የሚዝናኑበት ቦታ ጎርጎራ ላይ አለ። ተራራ፣ ውሃ፣ ጫካ፣ እጅግ ውብ የሆነ መልክዓ ምድርና ማራኪ የሆነ የአየር ንብረት ነው ያለው፣ ግን አልሰራንበትም።
በእንደዚህ አይነት ሀገራዊ ፕሮጀክቶች ዲያስፖራው አስተዋጽኦ ከማድረግ ጎን ለጎን ተጠቃሚ የሚሆንበት አማራጭ መኖሩንም ገልጸዋል።
አሁን እኛ የጀመርነው 50 60 ቁልፍ 50 60 room ያለው ሪዞርት ነው። ነገር ግን ጎርጎራ እንደምታውቁት በጣም ሰፊ ቦታ ስላለው ከናንተ ውስጥ ሌላ ኢንቨስትመንት አያስፈልግም። በእናንተ ሀገር እንደምታውቁት property own እንድታደርጉ በእኛ ዲዛይን፣ በእኛ contractor፣ በእኛ ስታንዳርድ አንዳንድ ቪላ የዛ ሪዞርት አካል የሆነ ቪላ አቅሙ ያለው ሰው ይሰራና ከአመት ውስጥ 350 ቀኑን ልክ እንደ ማንኛውም ሆቴል እየተከራየ ገንዘቡን ለ owner ኡ ይሰጣል። በአመት አንዴ ደግሞ እንደ ዲያስፖራ ስትመጡ አንድ ወር ለባለቤቱ ክፍት ሆኖ ማረፊያ ይሆናል። ይሄ የምታውቁት አሰራር ነው። ቢዝነስ የሚያመጣ ስትመጡም ደግሞ ማረፊያ የሚሆን ነገር መስራት ከፈለጋችሁ በእጅጉ የተመቻቸ ሁኔታ ስላለ ብዙ አይደለም፣ $1 ሚሊዮን ብቻ ካላችሁ ነገ መጀመር እንችላለን። እያንዳንዳችሁ ማለት ነው።
ሀገር ውስጥ የሚደረጉ ፕሮጀክቶችና ኢንቨስትመንቶች በሌላ በኩል ከሀገር ውጭ ያለውን እንግልት በማስቀረት በሀገር ሰርቶ መክበር እንደሚቻል የሚያሳዩ እንደሆኑም ነው ጠቅላይ ሚኒስትሩ ያሳሰቡት።
ይህን የምልበት ምክንያት property ብቻ own ማድረግ፣ አፓርትመንት own ማድረግ ብቻውን በቂ አይደለም። የሚከራይ የሚሰራ ከሆነ እዛ ስላላችሁ ያግዝና በፍጥነት ወደ ሀገራችሁ እንድትመለሱ ስለሚያግዝ ጭምር ነው።
ጠቅላይ ሚኒስትር ዶክተር አብይ አህመድ የመከላከያ ሰራዊትን ተጋድሎና የተሰጠውን እውቅና፣ በእስረኞች መፈታትና ሌሎች ወቅታዊ ጉዳዮች ዙሪያ እየተወሩ ያሉ ውዥንብሮችን በተመለከተም በንግግራቸው አንስተዋል። መንግስት ሁልጊዜ ውሳኔዎችን ሲወስን ሶስት መሰረታዊ ነገሮችን ማለትም የሀገር ሉዓላዊነት፣ ብሔራዊ ጥቅምና ሀገራዊ ክብርን መሰረት አድርጎ እንደሆነም አብራርተዋል።
በአሸባሪ ቡድኑ የወደሙ አካባቢዎችን ምልከታ በማድረግ ከተጠሪ ተቋማት ጋር ውይይት ማድረጉን የአማራ ክልል ምክር ቤት ቋሚ ኮሚቴ አባላት ገለጹ። ተጠሪ ተቋማቱ እነዚህን አካባቢዎች መልሰው በመገንባት ረገድ የየራሳቸው ሚና እንደሚወጡም አስታውቀዋል። ብርቱካን ታዬ።
በአማራ ክልል ምክር ቤት የተቋቋሙ ቋሚ ኮሚቴዎች አሸባሪ ኃይሉ ወደ አማራ ክልል ገብቶ ወረራ በፈጸመባቸው አካባቢዎች የደረሰውን ሰብአዊና ቁሳዊ ውድመት ተዘዋውሮ ተመልክቷል። በዚህም ሰሜን ወሎ፣ ደቡብ ወሎ፣ ደቡብ ጎንደር፣ ሰሜን ሸዋ፣ ኦሮሞ ብሔረሰብ አስተዳደርና ደሴ ከተማ የደረሰውን ኪሳራ መመልከት ተችሏል። ቋሚ ኮሚቴው የደረሰው ውድመት ከተመለከተ በኋላ እያንዳንዱ ተጠሪ ተቋማት በመልሶ ግንባታ ውስጥ ስለሚኖራቸው ሚና ውይይት አድርጓል። በዚህም ቋሚ ኮሚቴው ተጠሪ ተቋማትን በመደገፍና በመከታተል በመልሶ ግንባታው የተጠናከረ ስራ እንዲሰራ ይደረጋል ብለዋል። የቋሚ ኮሚቴዎችን የምልከታ ውጤት ያቀረቡት የበጀትና ፋይናንስ ጉዳዮች ቋሚ ኮሚቴ ሰብሳቢ ወይዘሮ አለም ዋጋዬ፣
ያየነውን ምልከታም እንግዲህ ዛሬ ለአስፈጻሚው አቅርበን ውይይት እያደረግንበት ያለና ቀጣይ ምክረ ሀሳቦች ለአስፈጻሚው ተሰጠው በነዛ ምክረ ሀሳቦች መሰረት የመልሶ መገንባት እቅድ እያንዳንዱ ተቋም አቅዶ ወደ ታች ተቋማዊ ድጋፍ እንዲያደርግ የሚያስችል የውይይት መድረክ ነው ዛሬ እያካሄድን ያለ ነው።
የሽብር ቡድኑ ዓላማ አድርጎ የያዘው በመንግስትና በሕዝብ መካከል መተማመን እንዳይኖር ነው። ስለሆነም የወደሙ ተቋማት በሚሰጡት አገልግሎት ልክ ስራ እንዲጀምሩ ድጋፍ እየተደረገላቸው ስላልሆነ ትኩረት እንደሚሻ የውይይቱ ተሳታፊዎች ተናግረዋል።
ሴቶችና ህጻናት ጉዳታቸውን በሰነድ ማረጋገጥ በሕክምና እና የቤትና ንብረት በተለይ ደግሞ ምግብ ፍላጎት ያላቸው በአስቸኳይ address መደረግ አለባቸው ብሎ የተቀመጠ ነው። ይሄ ምንድን ነው? አሁን ወደ ታች ስንሄድ በጣም ብዙ ሰነድ ጠፍቷል። By the way በጣም pre-designed አድርጎ የመጣ ጠላት ነው። ሰነዶችን የሚያጠፋው እኮ ነው። የፍርድ ቤትን ሰነድ ሲያጠፋ፣ የሕክምናን ሲያጠፋ ይዞታል። የአማራ ክልል አመራር መንግስት ከዚህ በኋላ ጊዜው dispute ወይም ደግሞ እነዚህ complaint handle በማድረግ ጊዜው እንዲያጠፋ ነው።
ያም ሆኖ ተጠሪ ተቋማቱ እንደየድርሻቸው ውድመት የደረሰባቸው ተቋማትና ዜጎችን መልሶ በማቋቋም ረገድ የተጀማመሩ ስራዎች እንዳሉም ተናግረዋል።
አብዛኛው ትምህርት ቤቱ ወይ ፈርሷል፣ አለያ ደግሞ ውስጥ ላይ ያሉ ንብረቶች ተወስደዋል። ግን ትምህርት ተማሪዎች አፈርና ድንጋይ ላይም ቢሆን ተቀምጠው ትምህርት መጀመር አለባቸው የሚለው motive ወስደን ትምህርት ለማስጀመር እንቅስቃሴ እያደረግን ነው። በዚያ ጥሩ በጎ ነገር እያየን ነው።
ከፌዴራል አደጋ ስጋት ጋርና ከነ WFP ጋር ከሌሎችም ረጂ ድርጅቶች ጋር በጋራ በመሆን ቀለብ ያስፈልገዋል በዚህ ክልል ውስጥ ብለን የያዝነው 11.6 ሚሊዮን ህዝብ ነው አሁን ቀለብ የሚያገኘው ማለት ነው። ወይም እንዲያገኝ በእቅድ አካተን እየሰራን ያለ ነው።
በክልሉ ሕዝብና መንግስት የደረሰውን ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ቀውሶች ሊመልሱ የሚችሉት ሴክተሮች በንቃትና በእቅድ መስራት ሲችሉ ነው። የአማራ ክልል ምክር ቤት ዋና አፈ ጉባኤ ወይዘሮ ፋንቱ ተስፋዬ ክልሉ ክትትል በማድረግ ስራዎችን ለመደገፍ የተቋማቱ ግልጽ አሰራር ወሳኝ ሚና እንዳለው ተናግረዋል።
ነው ይዘን የምንመጣው ትንታኔ ምንም ሰጥተን አይደለም እና ምክረ ሀሳብ ሳይሆን የመጨረሻው ላይ እንደ አቅጣጫ እንድትሰሩት ያስቀመጥ ነው። አቅጣጫ ነው የሰጠነው። እነዚህ ተግባራቶች ተፈጽመው ነገ በክትትላችን ላይ መፈጸማቸውን cross check እናደርጋለን የሚል ስለሆነ በአቅጣጫ እንድትይዙልን ነው የምንፈልገውና አቅጣጫ እንደሆነ ግንዛቤ እንዲያዝበት ነው።
በአማራ ሕዝብ ነጻነትና እኩልነት ወንድሞቻችን መራራ መስዋዕትነት ከፍለዋል። በመስዋዕትነት የተገኘውን ድል ማስቀጠል በእናንተ ተመራቂዎች ያረፈ ነው ሲሉ ርዕሰ መስተዳድሩ ይልቃል ከፋለ ተናገሩ። የአማራ ፖሊስ ኮሌጅ ለ10ኛ ዙር ያሰለጠናቸውን የልዩ ኃይል አባላት በባዕከር የልዩ ኃይል ማሰልጠኛ ትምህርት ቤት አስመርቀዋል። አለምናዛ ነው።
በአማራ ክልል ፖሊስ ኮሌጅ በባዕከር ማሰልጠኛ ማዕከል 10ኛ ዙር የአማራ ልዩ ኃይል ምረቃ በድምቀት ተከናውኗል። የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለን ጨምሮ የክልልና የፌዴራል ከፍተኛ የስራ ኃላፊዎች በምረቃ መርሃ ግብሩ ተገኝተዋል። ሰልጣኞች የተማሩትን የንድፈ ሀሳብና የክህሎት ስልጠና የስራ ኃላፊዎቹ ሪፖርት ቀርቦላቸዋል፣ ተመልክተዋልም። የተኩስ ትርኢትን ጨምሮ የተለያዩ መሰናዶዎችም ቀርበዋል። ተመራቂ የልዩ ኃይል አባላቱ በስልጠናው በቂ እውቀትና ክህሎት እንዳገኙ ገልጸው ጠላትን በመደምሰስ የክልሉና የሀገራቸውን ሰላም ለመጠበቅ ያላቸውን ዝግጁነትና ቁርጠኝነትም ገልጸዋል።
አማራ ሲደፈር ማየት አሁን ይቆጫልና የአማራ መደፈር ደግሞ የኢትዮጵያ መበታተን ዋነኛ መንስኤ ነውና በዛ ተነሳስቼ ነው ወደዚህ ስልጠና የገባሁት።
ለየት ያለ ስልጠና ነው የተሰጠና በጣም በብቃት ነው የተወጣ ነው። ሰልጣኙ የሚሰጠውን ነገር በጣም በፍጥነት ነው በመቀበል የነበረው። ሁሉንም ቴክኒኩንም፣ ትምህርቱንም፣ የፖለቲካ ትምህርቱንም፣ ስነ ምግባሩንም በደንብ ነው የተማርነው። የተሻለነን ብለን እናስባለን።
የስልጠና ሂደቱ እጅግ በጣም እጅግ በጣም ጥሩ ነበር። አልጠበቅነውም እኛ እንደዚህ። አንደኛ በዚህ በተጨናነቀ ጊዜ ውስጥ እነዚህ ጥርት ያለ ስልጠና መሰጠቱ በራሱ አንድ የአማራ ስነ ልቦና ምን ያክል ጠንካራ ነው የሚያሳይ ነው ብዬ ገምታለሁ።
ያው ዘጠነኛ ዙሮች ያው እነ ነበልባሉ እነ ነብሩ ያው የበጋሸና የነበረውን ምሽግ ሰባብረውታል። እኛ ደግሞ የተራረፉትን ለቃቅመን ደምስሰን ሀገራችንን ነጻ አውጥተን ከዛ በኋላ ስለ ጦርነት ሳይሆን ስለ ሀገር ፍቅር፣ ስለ ስራ፣ ስለ ልማት እንዲወራ እናደርጋለን ብለን ተስፋ እናደርጋለን።
የአማራ ክልል ፖሊስ ኮሚሽን ኮሚሽነር ተኮላ ይፎክሩ ባደረጉት ንግግር ለሀገር ፍቅርና ክብር ራስን አሳልፎ የመስጠት ሙያ የሆነው የውትድርና ሙያ ባለቤት በመሆናችሁ እንኳን ደስ አላችሁ ብለዋል። አሸባሪው የትግራይ ወራሪ ቡድን ለወረራ በገባበት መቃብሩ እንዲፈጸም በማድረግ አብዛኛው የክልሉ ክፍል ነፃ እንዲወጣ ተደርጓልም ብለዋል።
ሀገራችንን ኢትዮጵያ በውል ባለመገንዘብ ወይም በእብሪትና በተንኮል ስካር በመነሳት የህወሓት አሸባሪ ቡድን ከውጭና ከሀገር ውስጥ ከሚገኙ ጸረ ኢትዮጵያን ጋር በማበር በክልላችን በተለያዩ ዞኖችና ወረዳዎች መጠነ ሰፊ ወረራና ዘረፋ የፈጸመ ቢሆንም በጀግናው የሀገራችን መከላከያ ሰራዊት፣ በጀግናው የክልላችን ልዩ ኃይል ሚሊሻና ፋኖ በጥምር ባደረጉት ተጋድሎ ዛሬም እንደ ትናንቱ የቀድሞ አባቶቻችን ጠንካራ ክንዳቸውን በማሳረፍ አይቀጡ ቅጣት በመቅጣት የክልላችን በአብዛኛው ቦታዎች ከጠላት ነፃ ወጥተዋል።
በስልጠና ቆይታችሁ ያገኛችሁትን ልምድ በዲሲፕሊን በመደገፍ ሀገራችሁንና ክልላችሁን ልትጠብቁ ይገባልም ብለዋል። አሸባሪውን ለአንዴና ለመጨረሻ ጊዜ ለማጥፋት በሚደረገው ትግል የበኩላቸውን እንዲወጡም አሳስበዋል።
የአንድ ወታደር ተልዕኮ ውጤታማነት ወይንም ስኬት ሚስጥሮች በቅድሚያ ራስን ለመስዋዕትነት ማዘጋጀት፣ ፍጹም ታማኝና ዲሲፕሊን መሆን፣ የአዛዥ ታዛዥ ማዕከላዊነትን መጠበቅ፣ ለግዳጅ የተሰጣችሁን የመንግስት ትጥቅና ንብረት በጥንቃቄ በመያዝ ለታለመለት ዓላማ ማዋል፣ ከተለያዩ ሱሶችና የስነ ምግባር ችግሮች ራሳችሁን መጠበቅ፣ በቅንጅት ተልዕኮ መፈጸም ናቸው። በመሆኑም በስልጠና ቆይታችሁ ያገኛችሁትን የውትድርና ሳይንስ ወይም ሙያ እውቀት በጥብቅ ዲሲፕሊን ጋር በማጣመር በተግባር ላይ እንድታውሉ እያሳሰብኩ የሚሰጣችሁን ተልዕኮና ግዳጅ እንደ ወንድሞቻችሁ አኩሪ የጀግንነት ገድል በመፈጸም ታሪክ እንድታስመዘገቡ እየገለጽኩ መጪው ጊዜ የድል የስኬት ዘመን እንዲሆንላችሁ እመኛለሁ።
የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ በበኩላቸው ባለፉት ዓመታት በወልቃይት ጠገዴ ምድር የአማራ ሕዝብ ሲገደልና ሲፈናቀልበት በነበረው ቦታ ሰልጥናችሁ ለዚህ በመብቃታችሁ እንኳን ደስ አላችሁ ብለዋል። አሸባሪው ትህነግ ከምስረታው ጀምሮ አማራ ጠል በመሆን ርስቱንና ታሪኩን የማጥፋት ስራ ሲሰራ መቆየቱን ጠቅሰው የሕዝቡን ጥያቄ ማፈን ስለማይቻል በሕዝብ ተቃውሞ አሸባሪው ትህነግ ከኢትዮጵያ ፖለቲካ እንዲወጣ ተደርጓል ብለዋል። ጦርነቱ ያላለቀ የአማራ ሕልውናን የሚፈታተኑ የተለያዩ ኃይሎች አሉ በመሆኑ በርካታ የአንድ ቤተሰብ አባላት የሕዝብን ሰላም ለመጠበቅ ቆርጠው እንዲመጡ ተገደዋል ብለዋል።
ጦርነቱ ያላለቀ፣ የአማራን ሕልውና የሚፈታተን ጠላት ፊት ለፊት ያለን፣ በበርካታ አካባቢዎችም የአማራን ሕልውና የሚፈታተን ኃይል ያለ በመሆኑ ይሄን አምናችሁ አንገብግቧችሁ ወደዚህ መጣችኋል። ወንድማማቾች ሰልጥነዋል። ባልና ምሽቶች ሰልጥነዋል። የዩኒቨርሲቲ ተመራቂዎች ሰልጥነዋል።
በተሰጣችሁ ስልጠና በቂ ክህሎት እንደተሰጣችሁ ይታወቃል። ለወደፊትም እንደ አባቶቻችሁ ቆራጥ ልትሆኑ ይገባል ሲሉም መልእክት አስተላልፈዋል።
በአካልም በአይምሮም ከበቃችሁ ጠላትን የመመከት የመደምሰስ ወኔያችሁ ከፍተኛ ነው። በመሆኑም የወታደራዊ ዲሲፕሊን መፈጸም የድል መጀመሪያ መሆኑን መገንዘብ ያስፈልጋል። ይሄን ስርዓት ከያዛችሁ፣ በአቋም ከጸናችሁ የአማራን ሕዝብ ህልውና ብቻ ሳይሆን የኢትዮጵያ አንድነትንም ለማረጋገጥ በቀጣይም በጽናት ለማስቀጠል ታላቅ ኃይል ሆናችሁ ትመጣላችሁ። አሁንንም የገጠመንን ፈተና ያልጨረስነውን ጦርነት በድል እንድንቋጭ ታላቅ የማይበገር ኃይል ሆናችሁ ትወጣላችሁ። መንግስትና ሕዝብ ከጎናችሁ ነው። የአባቶቻችሁን ጀግንነት፣ የአርበኝነት ጀግንነት ያዙ። ወኔ ይሰጣችኋል፣ ኃይል ይሰጣችኋል፣ ብርታት ይሰጣችኋል። በዚህ መንፈስ ጦርነቱን በአጭር ጊዜ በድል መቋጨት የምንችልበት እድል ዋናው ምክንያት የእናንተ ጽናት፣ የእናንተ ቁርጠኝነት ነው።
በ9595 በኩል ወደ ደግነት መልእክት ይላኩ። በክፉዎችና በጨካኞች የጥፋት ድርጊት ሰለባ ከሆነው የአማራ ሕዝብ ጎን ይቁሙ። አቅሞት በፈቀደ መጠን ይደግፉ። በሰብአዊነት ለቀረበልዎት ጥሪ በደግነት አቤት ይበሉ። የአማራ ብሔራዊ ክልላዊ መንግስት።
በጎንደር ከተማ ከሚገኙ ጥንታዊ አብያተ ክርስቲያናት መካከል የደብረ ብርሃን ቅድስት ሥላሴ ቤተ ክርስቲያን አንዱ ነው። ይህ ጥንታዊና ታሪካዊ ቤተ ክርስቲያን በጎንደር ከተማ አንዱ የቱሪስት መስህብ ስፍራ ነው። ወደ ጎንደር ከተማ የሚመጣ እንግዳም ከሌሎች ታሪካዊ መስህብ ቦታዎች በተጨማሪ የደብረ ብርሃን ቅድስት ሥላሴ ቤተ ክርስቲያንን በመጎብኘት ታሪኩን ማወቅና መረዳት ይገባዋል። ቤተ ክርስቲያኗ ጥንታዊና ታሪካዊ በመሆኗ በእድሳቱ ወቅት ከፍተኛ የመንግስትና የዘርፍ ባለሙያዎች ድጋፍ እንደሚያስፈልግም ጥሪ ቀርበዋል። በፈቃዱ ሄሮዳ ተጨማሪውን አዘጋጅቷል።
የጎንደርን ጥንታዊነት ከሚመሰክሩ ሕያዋን ቅርሶች መካከል የደብረ ብርሃን ቅድስት ሥላሴ ቤተክርስቲያን አንዱ ነው። ይህ ድንቅና ውብ ኪነ ህንፃ በ1674 እንደተገነባም ከደብሩ ያገኘነው መረጃ የሚያሳያል። ህንፃ ቤተክርስቲያኑ ቀደምት ነገስታት ይጠቀሙበት የነበረውን ብልሃት ያለቀቀና እያንዳንዱ አሰራር ትርጉም እንዲሰጥም ተደርጎ የተዋቀረ ነው።
ቤተክርስቲያኑ የተሰራው በኖህ መርከብ ቅርጽ ነው። ይሄ በአራት ማዕዘን በተለየ ቅርጽ በጎንደር ዘመን የተሰራው ቤተክርስቲያን ጣራው ከታች ወደ ላይ ባለ ሶስት ደርብ ሲሆን ወይም ደግሞ ከታች ምድር ክፍል አለው። መሀል ላይ ምን የጸሎት የሚደረግበት ቅኔ ማህሌት፣ ቅዳሴ የሚደረግበት እንዲሁም ከላይ ደግሞ የተለየ ለአባቶች ጸሎት መጸለያ እንዲሁም ደግሞ የጉልላት ማስቀመጫ ተጨማሪ ፎቅ ስለተሰራለት በዛ የተለየ ይሆናል ማለት ነው። እንዲሁም ቤተክርስቲያኑ በዓለማችን ልዩ የሆነ የአሳሳል ስልት ለመጀመሪያ ጊዜ የተሰራበት በመሆኑ ይለያል።
አስጎብኛችንና የቱሪዝም ባለሙያው አቶ አሰግድ ተስፋይም የአጤ ፋሲለደስ ልጅ ልጅ አድያም ሰገድ ኢያሱ ይህን ቤተክርስቲያን በወቅቱ ሲያስገነቡ ነገን አስበው ነው ይሉናል። ህንፃ ቤተክርስቲያኑም ውጭ ላይ ከሚታየው መስህቡ በተጨማሪ ውስጥ ላይ በቀደምት ጠቢባን የተገነባበት ሚስጥርም እንደ ማስረጃ በመጥቀስ ሀሳባቸውን ያጠናክራሉ።
ይህ ቅኔ ማህሌት እንደዚህ አምሮ የምትመለከቱት የዛሬ 337 ዓመት አባ ኃይለ መስቀል ወልዱ በተባሉ የአጼ ፋሲለደስ የልጅ ልጅ እንደሆኑ በሚነገርላቸው ሰው የተሳሉ ስዕሎች ናቸው። እነዚህ ስዕሎች ግን ዘመናትን ተሻግረው ፓን አፍሪካኒዝም ያዘመሩ ወይም ደግሞ የአፍሪካን ነጻነት አራማጆች ሆነው የሚገኙ ናቸው። ምክንያቱም ከ13ኛው ክፍለ ዘመን በኋላ የተሳሉ የዓለማችን ስዕሎች ስትመለከቷቸው የጥቁር መልክና ወደ ሰይጣናዊ አስተሳሰብ ወይም ደግሞ የሰይጣንን ብቻ ይስሉ ነበር። አሁን በምንገኝበት የደብረ ብርሃን ስላሴ ቤተክርስቲያን ኢየሱሳውያንን ያባረሩት አባቶቻችን ደማቸውን አፍስሰው አጥንታቸውን ከስክሰው ካደረጉ በኋላ ያሳሳል ስዕሉን ራሱ እነሱ እንዳመጡት አይደለም የተቀበሏቸው፣ አፍሪካን ኢትዮጵያን በሚወክል መልኩ ነው ያዘጋጁት ማለት ነው። ስለዚህ እዚህ ጋር የምትመለከቷቸው የጣራ ላይ መላእክት ከ144 በላይ ሲደርሱ እነሱ አገላለጣቸው የእልፍ አላፍ መላእክት ነው። ነገር ግን የጸጉር አጣጣላቸው፣ የአይን አሳሰላቸው፣ የፊታቸው ቀለም የአፍሪካና የኢትዮጵያን እንዲይዝ አድርገው መሳላቸው የአፍሪካውያን ወይም የኢትዮጵያውያን ፊት ከምንም አይገርነት ሰይጣናዊ ምግባር ጋር የማይገናኝ መሆኑንና ለዓለምም የአፍሪካውያንን ታላቅነት ያሳዩበት ወይም ደግሞ ታላቅነት ያሳዩበት ነው።
አሁን የምንገኘው በቤተ ክርስቲያኑ ውስጣዊ ክፍል ነው። ይህ ቤተ ክርስቲያን እንግዲህ ኢትዮጵያ በ17ኛው ክፍለ ዘመን ምን ያክል የስልጣኔ ደረጃ ላይ ደርሳለች የሚለውን የሚመሰክሩ በርካታ ጥንታዊ ታሪካዊ ቦታዎች መካከል አንዱና ዋነኛው ነው። እንግዲህ በተለይ ለባለሙያዎች፣ ለኪነ ህንፃ ባለሙያዎች፣ ለባህል ተመራማሪዎች፣ ለታሪክ ተመራማሪዎች የቤተ ክርስቲያን አፍ አውጥቶ የሚናገር ተጨባጭ ምስክር መሆኑን ለመግለጽ እወዳለሁ።
በጎንደር ከተማ የሚገኘው ይህ በነገስታቱ ዘመን የነበረውን ጥበብ የሚመሰክር የኪነ ህንጻ ጥበብን ዘመኑን ተሻግሮ አሁን ላለው ትውልድም የሚያስተምራቸው ቁም ነገሮች ሰፊ ለመሆናቸው በውስጡ የያዛቸው ማስረጃዎች ምስክሮች ይሆናሉ። ነገር ግን ከዘመን ብዛት በወቅት መፈራረቅ ጋር ተያይዞም የእርጅና መልክም እያወጣ ነው። በዚህ ምክንያት የጣሪያውን የሳር ክዳን ጨምሮ ሌሎች ክፍሎች እድሳት እየተደረገላቸውም ይገኛል። የደብሩ አስተዳዳሪ ሊቀ አእላፍ ቆሞስ አባ ተስፋ ጊዮርጊስ ገብረ ሚካኤል ህንጻ ቤተክርስቲያኑ ጥንታዊ ከመሆኑ ጋርም ተያይዞ እድሳት በሚደረግበት ወቅት ጥንቃቄ የሚጠይቅም በመሆኑ መንግስትና የኢትዮጵያ ሕዝብ እንዲተባበርም ጥሪያቸውን አቅርበዋል።
በሀገር ውስጥም ያላችሁ በውጭም ያላችሁ ወገኖቻችን የምትችሉትን እንድትለግሱን በስላሴ ስም እንጠይቃለን። ህዝበ ክርስቲያን ብቻም አይደለም፣ ዞኑም ክልሉም ፌዴራል ያሉ የቅርስ ጥበቃ ባለስልጣናትም ከዚህ በፊት መጥተው አይተው ልክ እንደሚረዱ ቃል ገብተው ነበር። ነገር ግን ወቅታዊ ጉዳይ ተነስቶ እስካሁን እጃቸውን አልዘረጉም። በዚህ አጋጣሚ ለመንግስትም ጥሪዬን አቀርባለሁ፣ ለህዝባችንም ጥሪያችንን እናቀርባለን በቤተክርስቲያኒቱ ስም።
ከ300 ዓመታት በላይም የኢትዮጵያን የሃይማኖትና ሙያዊ ጥበብን የተሸከመው ኪነ ህንጻ እድሳት ለማድረግ በሚነሳበትም ወቅት የዘርፉ ባለሙያዎች ጠንካራ ድጋፍ እንደሚያስፈልገውም እሙን ነው።
በጎንደር ከተማ የሚከበረው የጥምቀት በዓል ከተማዋን ጽዱና ውብ ለማድረግ የጽዳት መርሃ ግብር ተካሄደ። በዓሉን ለማክበር ወደ ከተማዋ የሚመጡ እንግዶችን በጽዱና ማራኪ አካባቢ ለመቀበል እየተሰራ መሆኑም ተገልጿል። ፍጹም ያለም ብርሃን ገብሩ ተጨማሪ አለው።
የጎንደር ከተማ የጥምቀት በዓልን በየዓመቱ በድምቀት ታከብራለች። መንግስት በውጭ ሀገር የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ከመጥራቱ ጋር ተያይዞ በርካታ እንግዶች ወደ ጎንደር ይመጣሉ ተብሎ ይጠበቃል። ከዚህ ጋር ተያይዞ የጥምቀት በዓሉ ጽዱና ማራኪ እንዲሆን የጎንደር ከተማ የጽዳትና ውበት ሰራተኞች እንዲሁም የጎንደር የክርስቲያኖች ህብረት በጋራ በመሆን ጎዳናዎችን እንዲሁም ደግሞ ወደ ጥምቀት ባህሩ የሚወጡ ታቦት ያለባቸውን አድባራት በማጽዳት ላይ ነው የሚገኙት። ይህ ደግሞ የተሻለ ጽዱና ማራኪ የሆነ የጥምቀት በዓል ለማክበር የራሱ ሚና እንዳለው ተሳታፊዎቹ ነግረውናል።
ከ11 ሰዓት ጀምረን ነው እየሰራን ያለን። አላማችን አገራችን ጽዱ ማድረግ እና ስራችንን በስነ ስርዓት እየሰራን እንገኛለን። ሁሉን ጽዱ በማድረግ ከታቦታችንን እያጀብን በምንሄድበት ሰዓት አካባቢው ጽዱ መሆን ስላለበት ያንን እያስተካከል እንሄዳለን።
የከተማዋን ውበት ለመጠበቅ በሚካኤል ቤተክርስቲያን፣ በአጣጣሚ፣ በዚህ ደግሞ በጃን ተከል በሁሉ በቃ ተገንተን ያው ስራውን እያካሄድን እንገኛለን ማለት ነው።
ለጥምቀት በዓል በዓሉ በስነ ስርዓት እንዲከበር፣ በዓሉ ደግሞ በንጽህና ዲያስፖራው ተደስቶ እንዲወጣ፣ ሀገሩ ደግሞ አማን ደግሞ ሊሆንልን በዛ ምክንያት ነው የምናጸዳ ያለን። ዛሬም ይሁን ነገም ይሁን እንትኑን ንጽህናውን መጠበቅ ለራሱም ይሁን ለግቢውም ይሁን ለአካባቢውም ይሁን ንጽህናውን መጠበቅ በጣም ደስ ይላል።
የማዕከላዊ ጎንደር ኦርቶዶክስ ክርስቲያኖች ህብረት ሰብሳቢ ብርሃኑ አያሌውም ሃይማኖታዊ አስተምህሮቱ በሚያዘው መሰረት ለጥምቀት ታቦት መውረጃ የሚሆኑ መንገዶችን በርካታ ሰዎች ተሳትፈውበት የጽዳት ስራ እየተሰራ መሆኑን ተናግረዋል።
የእግዚአብሔር ቃል ኪዳኑ ታቦት የሚያልፍባቸው መንገዶች ናቸው እየተጸዱ ያሉት እና እግዚአብሔር ንጹህ ነገርን ይወዳል፣ ከሰውም ንጹህ ነገር ይፈልጋል። ስለዚህ ለእኛ ጉልበታችንን ጊዜያችንን መስዋዕት አድርገን አካባቢውን አጽድተን እግዚአብሔርን ደስ የሚያሰኝ ስራ መስራት አንዱ ነገር ነው። ከዛ ባለፈ ግን ጎንደር ከተማ እንግዲህ በዓሉ ሲቃረብ በጣም ብዙ እንግዶች ይመጣሉ፣ ዲያስፖራ ይመጣል፣ የተለያዩ አካላት በዓሉን ለማክበር ከውጭም ከውስጥም ይሰባሰባሉ። ስለዚህ አካባቢው እንዲቆሽሽ አንፈልግም። የሚጠበቅብንን አስተዋጽኦ ለማድረግ ሙሉ ከተማውን እያጸዳን እየተንቀሳቀስን ነው።
የጎንደር ከተማ አስተዳደር አካባቢ ጥበቃ ጽዳትና ውበት አረንጓዴ ልማት ጽሕፈት ቤት ኃላፊ አቶ ምስጋናው ጀንበር የጥምቀት በዓልን ደማቅ ለማድረግ ከ5000 በላይ ሰው የተሳተፈበት የጽዳት ዘመቻ መካሄዱን ነግረውናል።
ይህም በዓል እንግዲህ በደመቀ ሁኔታ ለማክበር እንግዶቻችንም ደስ በሚል አካባቢ ጽዱና ውብ በሆነ አካባቢ ለመቀበል ብለን ነው እያዘጋጀን ያለ ነው። ዛሬ ጧት ላይ በምታዩት መልኩ ከፍተኛ የሆነ የጽዳት ዘመቻ ከተካሄደ በኋላ ማታ ከ12 ሰዓት ጀምሮ እስከ ሌሊት 6 ሰዓት የአስፋልት አጠባ ከመስቀል አደባባይ ጀምሮ እስከ አውቶ ፓርኮ ይሰራና ነገ ታቦታት የሚወጡበትን መንገዶችን ጽዱ አድርገን ለክርስቲያኑ ማህበረሰብ እናስረክባለን ማለት ነው።
ኃላፊው የጽዳት ስራው ለጥምቀት ብቻ ሳይሆን ከዛ በኋላ ባሉት ጊዜያትም ከተማውን በማጽዳት ህዝቡ መሳተፍ እንደሚገባው መልእክታቸውን አስተላልፈዋል።
ማህበረሰቡ በተለያየ አደረጃጀት እንደ ከተማም እንደ ክፍለ ከተማም በሚጠራው የጽዳት ዘመቻ ህብረተሰቡ እየወጣ አካባቢውን እንዲያጸዳ፣ ግቢውን እንዲያጸዳ፣ ተቋማትም ግቢያቸውንና አካባቢያቸውን እንዲያጸዱና ውብ እንዲያደርጉ በዚሁ መልእክት ለማስተላለፍ እንፈልጋለን።
ለአማራ ሚዲያ ኮርፖሬሽን ለተጠናቀረው ዘገባ ፍጹም ያለም ብርሃን ገብሩ ከጎንደር።
በከተራና በጥምቀት በዓላት በበጎ ፈቃድ አገልግሎት መሰማራታቸው መንፈሳዊ እርካታ እንደሚሰጣቸው በባህር ዳር ከተማ ያነጋገርናቸው በጎ ፈቃደኞች ተናገሩ። በየዓመቱ የከተራና የጥምቀት በዓል ሲከበር በጽዳት፣ በጸጥታና ታቦታቱ በሚያልፉበት ምንጣፍ በመዘርጋት እንደሚሳተፉ የተናገሩት በጎ ፈቃደኞቹ ለዘንድሮ የጥምቀት በዓልም አስፈላጊውን ቅድመ ዝግጅት አድርገናል ብለዋል። አሻግሬ መንገሻ እንደሚከተለው ያቀርበዋል።
በየዓመቱ የከተራና ጥምቀት በዓል ሲከበር የጸጥታ፣ የጽዳትና ለታቦታቱ ማለፊያ ምንጣፍ መዘርጋት በጎ ፈቃደኞች የሚያከናውኑት ተግባር ነው። በዚህ በጎ ስራ በመሳተፋቸውም ታላቅ መንፈሳዊና ሕሊናዊ እርካታ እንደሚያገኙ በጎ ፈቃደኞቹ ገልጸዋል።
እንደ ሃይማኖት እኔ አሁን የምነግርህ እንደ ክርስትና ነው። እንደ ክርስትና ሃይማኖት ሰዎችን አግዘን ሰዎችን ረድተን ዋጋውን ግን ከእግዚአብሔር ልንጠይቅ ነው እንጂ እዚሁ እንዲከፈለን አይደለም። ስለዚህ ያንን በጎነት ሀሳብ አስቦ መስራት የሰዎች ኃላፊነት ነው። ይሄ እኔ ጥሩ ስለሆንኩ ወይም ሌላ ሰው ክፉ ስለሆነ አይደለም። ሰው ስለሆን ይህን ማድረግ አለብን።
ፈጣሪን እያሰብን ስለሆነ የምንሰራው ምንም አይነት ነገር ቢሆን እንደው ሰው ይመስለዋል እንጂ እኛ አይደክመን። ምንም ነገር ብንሰራ ያው ጉልበቱም ኃይሉም የሱ ስለሆነ አይደክመንም። ደስ እያለን ነው የምንሰራ። እንደው ሁልጊዜ ቢመጣ ሁሉ የሚባልበት ነገር አለ። ወጣቶች ይተባበራሉ። የምታየው ነገር ብዙ ናቸው። እንደው ሳይደርሰው የሚናደድማ ወጣት አለ። አንዴ ሳይሸከም መስቀል አደባባይ ይደርስበትና ታቦቱ ይናደዳል። ለነገ ምናምን እኔ ነኝ እያለ ሁሉ እንትን ይላል። ስለዚህ ማህበራዊ ትስስሩ በጣም ደስ የሚል ስለሆነ ህብረቱም ስላለ ምንም እንትን የሚል ነገር የለም፣ አይደክምም ማለት ነው።
ፈጣሪን ስታገለግል እጅግ በጣም ብዙ ትሩፋትን ታገኝበታለህ። በስጋም በነፍስም እሱ ከሚሰጥህ ነገር አለ፣ የምታገኘው satisfaction አለ እና ያንን ነገር ሌሎችም እኛን አይተው መጥተው እዚህ ጋር ሲያገለግሉ ብዙ ነገር ማለት አሁን እኛ እዚህ ጋር መጥተን የራሳችን የግላችንን ስራ ትተን እሱ የእሱ ይበልጣል ብለን ነው።
በጎ ፈቃደኞቹ አክለውም በዚህ ዓመት በሚከበረው የከተራና ጥምቀት በዓል የተለመደ የበጎነት ተግባራቸውን ለመፈጸም ዝግጅት ማድረጋቸውንም ነግረውናል።
አንድ ሳምንት አልፎናል ዝግጅት ከጀመርን። ዳውጃዎቹን አንጥፈናል፣ ቲሸርት አሳትመናል። እዛ አስተባባሪው ተመሳሳይ ቲሸርት እንዲለብሱ እሱን አሳትመናል። ከዚህ ጎን ለጎን ሰረገላውን ባህላዊ በሆነ መንገድ decor ለማድረግ እሱ እየተሰራ ነው ያለው። ከዛ ውጭ በዓሉ ሲደርስ ለጽዳት የሚሆኑ ሰዎችን ስምሪት እየተሰጠን ያለው፣ ለተለያዩ ለማስተባበር ስምሪት እየተሰጠን ያለው፣ ሰዎችን መመደብ በየክፍሉ በየክፍሉ እየመደብን ያለው። ከዚህ ከበዓሉን በምናከብርበት ጊዜ ስንሄድም ስንመጣም አንዳንድ ችግሮች እንዳይፈጠሩ ከጸጥታ አካላት ጋር አብሮ የሚሰራ የራሱ የሚመደብ አካል አለ። እሱን የሰው ሀብቱን ያሉንን አባላትን እና በጎ ፈቃደኞችን ስምሪት እየሰጠን ያለ ነው።
አሁን ለጥምቀት እንግዲህ አንዳንድ ባለሀብቶች እየፈለግን ነው። ይሄ የምታየው አስፓልቱ ያው የዛን ቀን እንጠርጋለን፣ እናጥባለን። እቺ ደግሞ አሁን ወደዚህ ወደኛ ቤተ ክርስቲያን ስንሄድ ከአስፓልቱ ትንሽ ወጣ ያለች ስለሆነች ቦቲ ለምንና በውሃ እናረበርባለን። ከዛም በኋላ ምንጣ እንትን ጨፌ እናነጥፋለን። እስከ አስፓልቱ ጨፌ እናነጥፍና ከዛም በኋላ ጨፌው በጨፌው ላይ ያው ታቦታችንን ይዘን እስከ ገጠር መንገድ አደባባይ እንደርሳለን። ከዛ በኋላ ምንጣፍ የሚባለው ነገር ይጀምራል። እንደምታየው በቃ እያስቀጠልን እያነጥፍን እያነጠፍን መስቀል አደባባይ እንደርሳለን ማለት ነው።
በጎነት ለራስ ነው ያሉት የበጎ ፍቃድ አገልግሎት ሰጪዎቹ በከተራና ጥምቀት በዓላት የምናደርገውን የበጎ ፍቃድ ስራ በሌሎች ተግባራትን በመድገም ኃላፊነታችንን ልንወጣ ይገባል ብለዋል።
የኢትዮጵያ ሲቪል ማህበረሰብ ድርጅቶች ባለስልጣን ለአማራ ክልል ትምህርት ቢሮ ከ2.8 ሚሊዮን ብር በላይ የሚገመት የትምህርት ቁሳቁስ ድጋፍ አደረገ። ድጋፉ በአሸባሪው የትግራይ ቡድን ከትምህርት ገበታ ውጪ የሆኑ ተማሪዎችን ትምህርት ለማስጀመር አቅም እንደሚፈጥር የክልሉ ትምህርት ቢሮ አስታውቋል። አሻግሬ መንገሻ ተጨማሪ አለው።
አሸባሪውና ወራሪው የትግራይ ቡድን ወረራ ፈጽሞባቸው በነበሩ አካባቢዎች የትምህርት ተቋማትን አውድሟል። ተማሪዎችን ከትምህርት ገበታ ውጭ አድርጓል። እነዚህን ተማሪዎች ወደ ትምህርት ገበታቸው ለመመለስ የሚያስችሉ የትምህርት ግብዓቶች ያስፈልጋሉ። ለዚህም የተለያዩ ተቋማትና ድርጅቶች ድጋፍ እያደረጉ ይገኛሉ። የኢትዮጵያ ሲቪል ማህበረሰብ ድርጅቶች ባለስልጣን ሊንክ ኢትዮጵያ የተሰኘ ድርጅትን በማስተባበር ከ2.8 ሚሊዮን ብር በላይ የሚገመት የትምህርት ቁሳቁስ ለክልሉ ትምህርት ቢሮ አስረክቧል። የባለስልጣኑ ንብረት አስተዳደር ዳይሬክቶሬት ዳይሬክተር አቶ ኃይለማርያም አየለ እንደገለጹት
በጦርነቱ ምክንያት ለተጎዱ ወገኖቻችን ድጋፍ እያሰባሰብን ከተለያዩ ድርጅቶች እያሰባሰብን የተለያዩ ቁሳቁሶችን ይዘን እየመጣን ያለ ነው። አንድ ቀን እንደዚሁም ጥሪ አድርገንላቸው ከ142 ሚሊዮን ብር በላይ ለዚሁ በጦርነቱ ምክንያት ለተፈናቀሉ ወገኖቻችን ያሰባሰብንበት ሁኔታ ነው ያለው። ዛሬ ይዘን የመጣ ነው ደግሞ የተለያዩ የትምህርት ቁሳቁሶች ናቸው።
ዩኒፎርሞች አሉ፣ ደብተር አለ፣ እስክሪብቶ፣ የሴቶች ንጽህና መጠበቂያ የመሳሰሉትን ይዘን መጥተናል። አጠቃላይ እንግዲህ እነዚህ ግምታቸው ወደ 2.8 ሚሊዮን ብር በላይ የሆነ ግምት ያላቸው ከሊንክ ኢትዮጵያ የተባለ ድርጅትን በማስተባበር ያመጣነው ድጋፍ ነው።
በአማራ ክልል ትምህርት ቢሮ የስርዓተ ትምህርት ዝግጅትና ትግበራ ዳይሬክቶሬት ዳይሬክተር አቶ ካሲ አባተ ባለስልጣኑ ያደረገው የትምህርት ቁሳቁስ ድጋፍ ከትምህርት ገበታ ውጭ ሆነው የቆዩ ተማሪዎችን ትምህርት ለማስጀመር አቅም ይፈጥራል ብለዋል።
በወቅቱ በጣም ከፍተኛ ችግር ነው። ሌላው ቀርቶ እዚሁ አካባቢ እንግዛ እንኳ ቢሉ አጥተው ተቸግረው ነው ያሉበት ሁኔታ እንዳለ መረጃዎች ያሳያሉ። ሪፖርቶችም እየገለጹልን ያሉ። ስለዚህ አሁን ከ2.8 ሚሊየን በላይ ብር የሚፈጅ ገንዘብ ግብዓቶችን ነው ይዞልን የመጣው ማለት ነው። ስለዚህ እጅግ በጣም ነው የምናመሰግነው።
የኢትዮጵያ ሲቪል ማህበረሰብ ድርጅቶች ባለስልጣን የሚያደርገውን ድጋፍ አጠናክሮ እንደሚቀጥልም የባለስልጣኑ ንብረት አስተዳደር ዳይሬክቶሬት ዳይሬክተር አቶ ኃይለማርያም አየለ ተናግረዋል።
ድጋፉ የሚቀጥል ነው። በዚህ የሚበቃ አይደለም። እኛም ለወገናችን ደራሽነታችንን የምናረጋግጥበት አለን፣ አይዟችሁ፣ በርቱ፣ ጠንክሩ የምንልበት ስለሆነ ድጋፉ የሚቀጥል ነው የሚሆነው።
ባለስልጣኑ ያደረገው ድጋፍ የሚበረታታ ነው ያሉት በትምህርት ቢሮ የስርዓተ ትምህርት ዝግጅትና ትግበራ ዳይሬክቶሬት ዳይሬክተር አቶ ካሲ አባተ ሌሎችም ተቋማትና ድርጅቶች ድጋፉን እንዲያደርጉ ጥሪ አስተላልፈዋል።
ሲቪል ማህበረሰብ ልማት ድርጅቶች እንዳደረገው ሊንክ ኢትዮጵያን ጠይቆ እንዳበረከተው አስተዋጽኦ ሁሉ ሌሎችም ድጋፋቸውን እያደረጉ ያሉም አሉ። አሁንም ተጠናክሮ መቀጠል እንዳለበት ነው እኔ ላሳስብና በጥሪ ለማስተላለፍ የምፈልገው።
በትግራይ ወራሪ ቡድን ከቀያቸው ለተፈናቀሉና በጦርነቱ ምክንያት ለተጎዱ የሐይቅ ሆስፒታል የቴክሳስና አካባቢው አብያተ ክርስቲያናት የ2 ሚሊዮን ብር ድጋፍ አደረጉ። ድጋፉ ተፈናቃዮችንና የተጎዳውን የሐይቅ ሆስፒታል መልሶ ለማቋቋም ከፍተኛ አስተዋጽኦ እንዳለው የአማራ ክልል ጤና ቢሮ አስታውቋል። የዝባለም ጌታነህ።
ሽብርተኛው የትግራይ ወራሪ ቡድን ብዙዎችን ከቀያቸው አፈናቅሏል። ቡድኑ የጤና ተቋማትን አውድሟል፣ ዘርፏልም። በሰሜን አሜሪካ የቴክሳስ ሀገረ ስብከት በዳላስ ከተማ የሚገኙ አብያተ ክርስቲያናትም ከቀያቸው ለተፈናቀሉና በጦርነቱ ምክንያት ጉዳት ለደረሰበት የሀይቅ ሆስፒታል የ2 ሚሊዮን ብር ድጋፍ አድርገዋል። ሌሎች የእምነት ተቋማትም አርአያነቱን ወስደው እንዲደግፉ የገለጹት ድጋፉን ያደረጉት የቴክሳስና አካባቢው ሀገራት ሊቀ ጳጳስና የቅዱስ ሲኖዶስ አባል ብፁዕ አቡነ ሳዊሮስ ናቸው።
ለአርአያና ለምሳሌ እንድትሆን ቤተ ክርስቲያን ይህን አድርጋለች ብሎ ሌላውም እሷን አብነት አድርጎ ያን ነገር በብዛት እንዲፈጽመው እንዲያከናውን ነው። በሁለተኛ ደረጃ ደግሞ ቤተ ክርስቲያን ይሄ ሁሉ ችግር ሲፈጸም የት ነበረች? ምን አደረግ? ድምጿንስ አሰምታለች ወይ? በታሪክ ምን ድርሻ አላት? የሚለው እንዳይረሳ እንዳይዘነጋ በታሪክ ውስጥ ታሪኳ እንዲጻፍ ለማድረግ ነው።
የተደረገው ድጋፍ ተፈናቃዮችን መልሶ ለማቋቋም አስተዋጽኦ ያለው ነው። ድጋፉንም ለተጎዱ ወገኖች እናደርሳለን ያሉት የአማራ ክልል አደጋ መከላከል ምግብ ዋስትና ፕሮግራሞች ማስተባበሪያ ኮሚሽን ኮሚሽነር ዘላለም ልጃለም ናቸው።
ስለዚህ ዛሬ ያደረጋችሁልን ድጋፍ ለተፈናቃዮች መልሶ ለማቋቋምና ለመደገፍ ትልቅ አስተዋጽኦ ያለው ነው። ስለዚህ ይህንን ድጋፍ በቀጥታ ለተፈናቃዮቹ እና ለተጎጂው የህብረተሰብ ክፍል የምናደርስ መሆኑን በዚህ አጋጣሚ ልገልጽላችሁ እፈልጋለሁ።
የሀይቅ ሆስፒታል ንብረቶቹ ከመዘረፍም በላይ ህንፃዎቹም በከባድ መሳሪያ የወደሙበት ሆስፒታል ነው። የተደረገውም ድጋፍ ሆስፒታሉ አገልግሎት መስጠት እንዲችል አጋዥ ነው ያሉት የአማራ ክልል ጤና ቢሮ ኃላፊ ዶክተር መልካሙ አብቴ የቤተ ክርስቲያኗን አርአያነት በመከተል ሁሉም አካል የበኩሉን አስተዋጽኦ ሊያበረክት ይገባል ነው ያሉት።
ሀይቅ ሆስፒታል እንግዲህ ካሉት ሆስፒታሎች በከባድ መሳሪያ ሁለቱ ህንፃዎች የተመታበት ሆስፒታል ነው። ያንን በማቋቋሙ ሂደት ውስጥ ይሄ ዛሬ የተደረገው እገዛ ከፍተኛ የሆነ አስተዋጽኦ የሚኖረው ነው የሚሆነው። ለዚህ ይህንን አርአያነት ተከትለው ሌሎችም አካላት የሚያስፈልገው ድጋፍ በጣም ሰፊ ስለሆነ፣ የደረሰው ውድመት እንዳየነው ሪፖርትም እንዳደረግነው በጣም ሰፊ ስለሆነ፣ ይሄንን አርአያነት በመከተል ሌሎቹም የራሳቸውን እገዛ እንዲያደርጉልን ጥሪ ማስተላለፍ እንወዳለን።
ለተጎዱ የጤና ተቋማት ማቋቋሚያ ይሆን ዘንድ የሕክምና ቁሳቁሶች በግላቸው ገዝተው ያስረከቡትና ከዳላስ የመጡት አቶ አሌክስ አብርሃም ሁሉም አካል ለእናት ሀገሩ የበኩሉን አስተዋጽኦ ሊያበረክት ይገባል ነው ያሉት።
ይዣቸው የመጣሁት ቁሳቁሶች መድኃኒቶችና ባንዴጆች፣ ጓንቶች እና እንትኖች መመርመሪያ ማሽኖች እነሱን ነው ይዣቸው የመጣሁኝ። በራሴ ያመጣሁት ይሄ ወደ 4500 ነው።
ቀጣይ ደግሞ ከዚህ የተሻለ ደግሞ ይዤ እመጣለሁ ብዬ አስባለሁ። እኔን የመሰሉ ብዙ ዲያስፖራዎች አሉ። ይሄ ለወገናቸው ለሀገራቸው አቅማቸው የሚፈቅደውን የቻሉትን ያህል ሁሉ እንዲያደርጉ የእኔም ጥያቄ ነው።
ለተደረገው ድጋፍ ምስጋናቸውን ያቀረቡት የጤና ቢሮ ኃላፊው ዶክተር መልካሙ አብቴ ቁሳቁሶችን ለተጎዱ የጤና ተቋማት በማሰራጨት አገልግሎት ላይ እንዲውሉ እናደርጋለን ያሉት።
ሌሎች ወንድሞቻችን ደግሞ በግላቸው ካላቸው በማውጣትም ይዘው የመጡ መድኃኒቶችን፣ የተለያዩ የሕክምና መሳሪያዎችን እገዛ እያደረጉ ነው። ዛሬም ወንድማችን አሌክስ ይዞልን የመጣው እነዚህ የሕክምና መሳሪያዎችና መድኃኒቶች ላሉት ለሆስፒታሎቻችን የሚጠቅሙ ስለሆነ፣ ለተቋሞቻችን የሚጠቅሙ ስለሆነ እነዚህን ደግሞ በትክክል የሚጠቅሙበት ቦታ አድርሰን የምናሰራጭና ስራ እንዲሰሩ የምናደርግ መሆናችንን ለመግለጽ እወዳለሁ። ዛሬ የተደረገውን በማየት ሌሎችም አስፈላጊ እገዛ እንዲያደርጉልን ጥሪዬን ማቅረብ እፈልጋለሁ።
በተለያዩ ዓለማት ያሉ ሁሉም የእምነት ተቋማትና ግለሰቦች የቤተ ክርስቲያኗን ተምሳሌት በመከተል የተፈናቀሉ ወገኖችን መልሶ በማቋቋሙ ስራ ላይ የበኩሉን አስተዋጽኦ ሊያደርግ ይገባል ሲል የክልሉ አደጋ መከላከል ምግብ ዋስትና ፕሮግራሞች ማስተባበሪያ ኮሚሽን አሳስቧል።
ባገኘነው ድል ሳንዘናጋ ለቀጣይ ትግልና ድል መዘጋጀት ይገባናል ሲሉ የአማራ ልማት ማህበር አልማ ምክትል ዋና ስራ አስፈጻሚ አቶ አረጋው ታደሰ ተናገሩ። የጉና በጌ ምድር ወረዳ ተወላጆች በህልውና ማስከበር ዘመቻው አሸባሪውን የትግራይ ዘራፊ ቡድን በግንባር በመዝመት በጀግንነት ሲፋለሙ ለተሰዉ የዘማች ቤተሰቦች የገንዘብ ድጋፍ አድርገዋል። ለዋሴ ባየ ዘገባ ደረጀ ጀርባው።
አሸባሪውና ወራሪው የትግራይ ቡድን ወደ ደቡብ ጎንደር እምብርት ደብረታቦር ከተማ ዘልቆ ለመግባት በሞከረበት ጊዜ የጉና ቤገምድር ወረዳ ሕዝብ ከወገን ጥምር ጦር ጋር በመሆን ከፍተኛ ተጋድሎ አድርጓል። ስንቅ በማቀበልና በአካል በመዝመት አስፈላጊውን መስዋዕትነትን በመክፈል ዛሬ ላይ ለተገኘው ድል የበኩሉን አስተዋጽኦም አበርክቷል። ከዘመቻ ለተመለሱ የወረዳው ሚሊሻዎችና የመንግስት ሰራተኞች እንዲሁም የጀግንነት ተግባር ፈጽመው ለተሰዉ የጀግና ቤተሰቦችም የምስጋናና የገንዘብ ድጋፍ ተደርጓል። በግል በምህንድስና ስራ የሚተዳደሩት አቶ መታደል አገኘው በተለያዩ ቦታዎች የሚኖሩ የወረዳው ተወላጆች በትግሉ ለተሰዉ 6 የዘማች ቤተሰቦች ለእያንዳንዳቸው የ15,000 ብር ድጋፍ ማድረጋቸውን ተናግረዋል። ተወላጆቹ በትግራይ ወራሪው ቡድን ለወደሙ ጤና ጣቢያዎች የቁሳቁስ ድጋፍ ማድረጋቸውንም ገልጸዋል።
ከምግብ አቅርቦት አንስቶ ግንባር ድረስ ስንቅ ማቅረብ፣ የወደሙ ተቋማትን መልሶ የመገንባት፣ የሁለት ጤና ጣቢያ ሙሉ ለሙሉ በሚባል ደረጃ እቃዎችን በማቅረብ እንደ ማይክሮስኮፕ፣ CBC ማሽን፣ የተለያዩ ማሽኖችን በማቅረብ ስራ አስጀምረናል። ዛሬ ደግሞ በክብር የተሰዉ ጀግኖቻችንን ለእያንዳንዳቸው የ15 ሺህ ብር ስጦታ ለመስጠት ነው እዚህ የተገኘ ነው። አሁን እኛ የሰጠነው ለስድስት ሰው ነው። ነገር ግን ይቀጥላል። አሁንም እርዳታው የሚቀጥል ነው የሚሆነው።
በሰሜን ወሎ የተለያዩ ግንባሮች ዘምተው ከተሰዉት የወረዳው ጀግኖች መካከል በቅርቡ የደቡብ ጎንደር ዞን የሰላምና የሕዝብ ደህንነት መምሪያ ኃላፊ የነበሩት የአቶ ስመኘው ባለቤት ወይዘሮ የዝና ደጀን ስለ ባለቤቷ አገር ወዳድነትና ጀግንነት እንዲህ ትናገራለች።
አቶ ስመኘው መውደድ ሲኖር ለሀገሩና ለሕዝቡ ነው የሚኖረው። አንድ ቀን ለራሱና ለልጆቹ ኑሮ አያውቅም። ያው በዚህ ሁኔታም ተሰውቷል። ግን ቢሆንም የተሰወው ለሀገሩና ለሀገሩ ሕዝብ ነው። እኔ ብሞት እኔ ብሰዋ ልጆች የዛ ሌባ ልጆችም አይባሉም፣ የዛ የተረገመ ልጆች አይባሉም፣ የጀግና ልጆች ይባላሉ ነው የሚለው። ጓደኞቹ ከጎናችን ናቸው፣ አልተለዩንም። በእርግጥ ሞራል በምንም አይተካም። ግን ቢሆንም የታጋይ የጀግና ልጆች በመሆናቸው ባይሆን እንኳን አገሬ ወገኔ መንግስትም ቢሆን ለእነዚህ ልጆች ከጎን ሆኖ አይዟችሁ እንዲላቸው እፈልጋለሁ።
ሌላዋ ድጋፍ የተደረገላት በህልውና ዘመቻው በወሎና በጎንደር ግንባሮች ዘምቶ የተሰዋው የሰላም ጊዜ ነጋዴና የክፉ ቀን ወታደሩ የተስፋ በሪሁን ባለቤት ወይዘሮ ሰርካለም አብርሃም በባለቤቷ ተጋድሎ እንደምትኮራና የእሱን ፈለግ እንደምትከተልም ተናግራለች።
ጀግንነቱ፣ ወኔነቱ አሁንም ቢሆን ከምንም በላይ ያስደስተኛል። በቃ ቅድሚያ ለሀገሩ ላደረገ ጀግንነቱ፣ ወንድነቱ አሁንም እስከ መቼውም ድረስ ተስፋዬ ስጋው ይሙት እንጂ ህሊናው አልሞተም። አሁንም ቢሆን የእሱን መመሪያ ይዤ ጠላትን እስከገባበት ተጋብቼ እዋጋለሁ። ይሄ ቃሌ ነው።
በፕሮግራሙ ላይ በክብር እንግድነት የተገኙት የአማራ ልማት ማህበር አልማ ምክትል ዋና ስራ አስፈጻሚ አቶ አራጋው ታደሰ የትግራይ አሸባሪ ቡድን ለመቅበር ፊት ለፊት ላደረጋችሁት ተጋድሎ ክብር ይገባቸዋል ሲሉ ተናግረዋል። የወረዳው ነዋሪዎች ለቀጣይ ተጋድሎና ለዘላቂ ድል መዘጋጀት እንደሚገባቸውም አቶ አራጋው ታደሰ አስበዋል።
ህዝባችሁን አኩርታችሁ የትግራይ ወራሪ ኃይልን አመድ አድርጋችሁ አመጣጡን ቀልብሳችሁ ፋና ወጊ ሁናችሁ በመመለሳችሁ እጅግ ደስ ብሎናል። ሀገራችን ከወራሪ ለመከላከል የኛ ክንድ ያስፈልጋል። ስለዚህ ዛሬ ወራሪውን ኃይል ከመሰረቱ ለመንቀል በሚደረገው ትግል በግንባር ቀደምነት እንድትሰለፉ ደጀንነታችሁንም ግንባር ቀደምነታችሁንም እንድታረጋግጡ በማሰብ ነው።
በአሸባሪው የትግራይ ወራሪ ቡድን ጉዳት የደረሰበትን የወሎ ዩኒቨርሲቲ መልሶ ለመገንባት የበኩላቸውን ድርሻ እንደሚወጡ ዳያስፖራዎችና የሀገር ውስጥ ምሁራን ተናገሩ። ዳያስፖራዎቹ በዩኒቨርሲቲው ላይ የደረሰውን ውድመት ጎብኝተዋል። አሊ መር ተጨማሪ አለው።
አሸባሪውና ወራሪው የትግሬ ቡድን በወረራቸው የተለያዩ አካባቢዎች የሚገኙ መሰረተ ልማቶችን ሁሉ ዘርፏል፣ አውድሟልም። የሽብር ቡድኑ የጥፋት በትር ካረፈባቸው የከፍተኛ ትምህርት ተቋማት መካከልም የወሎ ዩኒቨርሲቲ አንዱ ነው። ዩኒቨርሲቲው በቅርብ ጊዜ አገልግሎት እንዲሰጥ ለማድረግ ከፍተኛ ጥረት እየተደረገ ሲሆን ከአሜሪካ የተለያዩ ግዛቶች የመጡ ዲያስፖራዎችና በሀገር ውስጥ የሚኖሩ ምሁራንም በጋራ በመሆን በዩኒቨርሲቲው ላይ የደረሰውን ጉዳት ተዘዋውረው ተመልክተዋል። ከጉብኝታቸው በኋላም የሽብር ቡድኑ በተቋሙ ላይ ያደረሰው ጉዳት የቡድኑን አረመኔያዊነት የሚያሳይ መሆኑን ነው ለአማራ ሚዲያ ኮርፖሬሽን የተናገሩት።
የወልዲያም ዩኒቨርሲቲ ሆነ የደሴም ሆነ እነኝህ እኮ የአብይ ቢሮ አይደሉም፣ የደመቀም ቢሮዎች አይደሉም እኮ። የኢትዮጵያንን ሕዝብ ከመሀይምነት ለማውጣት ታቅዶ ተለፍቶ የተቋቋመ ነው። የኢትዮጵያ ሕዝብ ንብረት፣ የኢትዮጵያ ወጣቶች እኮ ንብረት ነው። ሰውን ለማፍራት የተቋቋሙ እንጂ እዚህ አካባቢ ሚሳኤል የለም፣ ደብተርና እስክሪብቶ ብቻ እኮ ነው ያለው። ተጨማሪ ካለ ጭንቅላት ብቻ ነው። አበቃ። ይህንን ትውልድ ለማዳን ስለዚህ መማር የለባችሁም፣ መበልጸግ የለባችሁም የሚል ተጽዕኖ ነው የተካሄደበት እዚህ አካባቢ ላይ።
ማየታችን ጥሩ ነው። በቪዲዮ ስታየውና በአካል ስታየው በጣም የተለያየ ነገር ነው። በጣም አንጀት የሚነካ ነገር ነው። I mean ትምህርት ቤት ውስጥ እነሱ ራሳቸው የተማሩበት ነው most of them እና እንደገና መጥቶ ይሄንን ማውደም just በጣም ሕሊና የሚያስጠይቅ ነገር ነው ያደረጉት።
ልብ የሚነካ ነው። ይሄ ነው ማለት አይቻልም። ምሳሌም የለውም። እኔ ያመኛል መግለጹ። ይህ ከሰብአዊነት ያለፈ የጭካኔዎች ሁሉ ጭካኔ እና አረመኔነት በህፃናትና በተማሪዎች ላይ የተከሰተ ጦርነት ነው።
ወደ መርሳና ወልዲያ ነበረ ልንሄድ ያለው። እንግዲህ ወደዛ መሄዳችን አይቀርም። ነገር ግን እግረ መንገዳችንን ነው ይህንን ያየነው። ፈጽሞ ያልጠበቅነው የሁላችንም ስሜት እጅግ በጣም የተነካበት ሁኔታ ነው የገጠመን።
የትምህርት ቤት ተቋማት ላይ እርምጃ መውሰድ ማለት ቀጣይ ሀገሪቷን ማቆርቆዝ፣ ምሁራን እንዳይፈጠሩ ማድረግ፣ ኋላ ቀርነት ተመልሶ እንዲመጣ ከማሰብ የሚሰራ ነው። ለምሳሌ እዚህ ትምህርት ቤት ውስጥ 1000 ተማሪ በቀላሉ እየተማረ ነው ብለን ብናስብ አንድ ዓመት ቢባክን 1000 ዓመት ነው የባከነው።
በዩኒቨርሲቲው ላይ የደረሰውን ጉዳት የሚያሳይ ሳይንሳዊ ጥናት ከቀረበልን አስቸኳይ ድጋፍ ለማድረግ ዝግጁ ነን ያሉት ዲያስፖራዎችና ምሁራኑ ለስራው ስኬታማነትም ህብረተሰቡ ተሳታፊ እንዲሆን ጥሪ አቅርበዋል።
ለዩኒቨርሲቲውም administration የምንጠይቀው ነገር ምንድን ነው? ጥናት ይሰጠን፣ ይህን ያህል rebuild ለማድረግ ይህን ያህል cost ያደርገናል ብሎ ልዩ ልዩ ጥናቶች ይዘን ብንሄድ ይህንን ለመስራት እንችላለን። ደግሞ መስራትም አለብን።
በውጭም ሀገር ውስጥ ያለን ኢትዮጵያውያን ክንዳችንን ህብረታችንን አስተባብረን ወደ ኋላ ሳንል አስፈላጊውን ሁሉ ርብርብ ሁሉ አድርገን ይሄ ዩኒቨርሲቲ ሰርቶ ወደ ስራ የሚመለስበትን መንገድ መፈለግ አለብን እና ለዛ ደግሞ በምንችለው ሁሉ ዝግጁ ነን።
እነኚህም በሙሉ የፈራረሱትን መመለስ ይቻላል። ግን ከኛ ቤት ሰሪ ሁል ጊዜ ራሱ ነው መጀመር ያለበት። ጀምሩ እንቅስቃሴያችሁን፣ ከጀርባችሁ ነን። ሜዳውን ለኛ ተውት፣ ያረቧል ሜዳን ቅስቀሳውን ለኛ ተውት። አባል ሁነን ተንቀሳቅሰን ይሄ የፈራረሰውን እንገነባለን። ትላንት የደፈሩንን እንዲያፍሩ እናደርጋለን። 115 ሚሊዮንን 4.5 ሚሊዮን አሸንፎት አይኖርም በምንም አይነት።
ከዚህ በኋላ ደግሞ እኛስ ምን ልናደርግ እንችላለን ብለን ማሰብ ደግሞ ተፈጥሯዊ ነው። በዛ ረገድ ደግሞ ይህንን የተልዕኳችን አካል ለማድረግ እንሞክራለን። ይህንን ከዚህ ይዘን የሄድነውን መረጃ እዛ ለሚገኘው ማህበረሰብ በማካፈል በእርግጠኝነት እኛም እንደ ኢትዮጵያዊ ዜጋ ምን ልናደርግ ይገባናል የሚለውን ተነጋግረን በአጭርና በፈጠነ ጊዜ ውስጥ የበኩላችንን እንደምናደርግ ይሰማኛል።
መንግስት ብቻ የሚሸፍነው አይደለም። ማህበረሰቡ የራሱን አስተዋጽኦ ያድርግ። አንድ ብሎኬት ይዞ በመምጣት፣ አንድ ብረት ይዞ በመምጣት፣ አንድ መስታወት ይዞ በመምጣት ይህንን መልሶ ወደ ተሻለ ሁኔታ መመለስ ይቻላል።
የትግሬ የሽብር ቡድን ዩኒቨርሲቲውን ያወደመው በባለሙያዎች በታገዘ የዘራፊዎች ቡድን መሆኑን የገለጹት የወሎ ዩኒቨርሲቲ የምርምርና ማህበረሰብ አገልግሎት ምክትል ፕሬዚደንት ዶክተር ፋሪስ ኃይሉ ለመልሶ ግንባታው የሚያስፈልገው ግብዓትና የገንዘብ መጠን በጥናት ተለይቷል። ጥናቱን ለባለድርሻ አካላት ለመስጠትም ዝግጁ ነን ብለዋል።
ጥፋቱ እጅግ በጣም ከፍተኛ ነው።
ባለፉት 2 ሳምንታት ጊዜ ውስጥ እያንዳንዱ በኮሌጅ፣ በትምህርት ቤት፣ በትምህርት ክፍል ምን ጠፍቷል፣ ምን ነበረ፣ ምን ጠፍቷል፣ ምን ያህልስ ይገመታል የሚለውን ነገር በባለሙያዎችና በአስተባባሪዎቹ አሰርተናል። ወደ 11.9 ቢሊዮን ብር ውድመት እንዳደረሰ ነው የተረዳ ነው። ለሚረዳ አካል እኔ ይህን ማድረግ እችላለሁ ለሚል አካል ለመስጠት ሰነዱ እጃችን ላይ ነው፣ ተዘጋጅቷል። በመሸኛ ደብዳቤ እያደረግን እንሰጣቸዋለን።
ይህ ዜና በቀጥታ የሚተላለፍላችሁ ከአማራ ሚዲያ ኮርፖሬሽን አሚኮ ነው። በዚሁ ምናልፈው ወደ ንግድና ምጣኔ ሀብት መረጃዎቻችን ይሆናል። መረጃዎቹን ልታቀርብልን ደግሞ ሶሊያና አለኝ እዚህ ስቱዲዮ እየጠበቀችን ትገኛለች። መልካም ቆይታ ሶሊያና።
አመሰግናለሁ። ተመልካቾቻችን በድጋሚ እንደምን አድራችኋል። የማለዳውን የንግድና ምጣኔ ሀብት መረጃዎች እንደሚከተለው አቀርባለሁ። ሀገር በቀል የኢኮኖሚ ፖሊሲ መተግበር በጦርነቱ ካጋጠመን ጉዳት መሻገሪያ ብቻ ሳይሆን አስተማማኝ እድገት የምንገነባበት አማራጭ መፍትሄ ነው ሲሉ የምጣኔ ሀብት ምሁር ገለጹ። ብድርና እርዳታን አቁመን ያሉንን ዘርፈ ብዙ የልማት ጸጋዎች በራሳችን አቅምና በቁርጠኝነት አልምተን በአጭር ጊዜ ከድህነታቸው እንደተላቀቁ ሀገራት ስኬታማ ልንሆን ይገባል ሲሉም ተናግረዋል። ተስፋ ሞላ።
ከ60 ሚሊዮን ሄክታር በላይ በቀላሉ ሊታረስ የሚችል ለም መሬት፣ በዓመት እስከ 3 ጊዜ ማምረት የሚያስችል ከ100 ቢሊዮን ኩቢክ በላይ ዓመታዊ የውሃ ፍሰት፣ ለሁሉም ሰብሎች ምርታማነት አመች የሆነ የአየር ንብረትና ከፍተኛ የሆነ አምራች የሰው ኃይል ኢትዮጵያ በግብርናው ዘርፍ ፈጣን እድገት እንድታስመዘግብ የሚያስችሉ ከፍተኛ ሀብቶች ናቸው። በእንስሳት ሀብት፣ በማዕድን፣ በኃይል አቅርቦት ልማት፣ በግብርና ምርቶች ማቀነባበርና በሌሎች የኢንዱስትሪ ዘርፎች እንዲሁም በግንባታው ክፍለ ኢኮኖሚ ያሉት ምቹ የልማት ጸጋዎችም የሀገሪቱን ምጣኔ ሀብታዊ እድገት በአጭር ጊዜ ምጡቅ እንዲሆን የሚያስችሉ ዘርፈ ብዙ አማራጮች ናቸው። በባህር ዳር ዩኒቨርሲቲ የምጣኔ ሀብት መምህሩ ረዳት ፕሮፌሰር ሰይድ መሐመድ እስካሁን አዋጭ የእድገት ፖሊሲ ባለመከተላችን የተነሳ እነዚህን ሁሉ በሌሎች ሀገሮች በቀላሉ የማይገኙ የተፈጥሮ ጸጋዎችንና ሀብቶችን ይዘን እየኖርን ያለነው በድህነት ወለል ላይ በመሆኑ በምግብ ራሳችን መቻል አቅቶን የውጭ እርዳታና ብድርን እየተጠቀምን ነው ሲሉ ገልጸዋል።
እንዴት how on earth ይሄን ሁሉ መሬት ይዘን፣ ይሄን ሁሉ እርሻ ይዘን፣ ይሄን ሁሉ ምቹ ሁኔታን ይዘን፣ በአፍሪካ አንደኛ የከብት ሀብት፣ የወተት፣ የዶሮ ሀብት ይዘን እንቁላልና ስንዴ ወይም ደግሞ ወተት ምርቶች እንዴት ከውጭ እንዲገባ ታደርጋለህ? እኛንን እንጂ መላክ ያለብን ነበረ እንጂ አይደለም እንዴ? ዶላር አምጥተህ ጭራሽ። ስለዚህ ምንድን ነው ሀገር በቀል የኢኮኖሚ እድገት የሀገርህን በከፍተኛ ደረጃ የስንዴ ምርትን በመጨመር አገር ምድሩን ማጥለቅለቅ ትችላለህ። እኛ እኮ resource ኡ ያለን የምንበላው ልናጣ ይገባል። የ agricultural part ኡ ቢያንስ በልተን የምናድረው ምርት ሊኖረን ይገባል።
ከዚህም በላይ አሸባሪው የትግራይ ወራሪ ቡድን በፈጠረብን ወረራና ክህደት ምክንያት ድህነታችን ለማሸነፍ እያደረግን ባለው ምጣኔ ሀብታዊ እንቅስቃሴ ላይ ከፍተኛ ጉዳት ደርሷል። ታዲያ አሁን ላይ ያሉን የልማት አማራጮች ላይ በቁርጠኝነት ካልዘመትን በስተቀር ከድህነታችን ልንወጣ አንችልም ሲሉ ምሁሩ ተናግረዋል። ሌላኛው መፍትሄ ደግሞ በከፋ ድህነት ውስጥ ኖረው በአጭር ጊዜ ግዙፍ የምጣኔ ሀብት እድገት ማስመዝገብ የቻሉ ሀገራትን ተሞክሮ መውሰድና ሀገር በቀል የኢኮኖሚ ፖሊሲ መተግበር ነው ሲሉ ረዳት ፕሮፌሰር ሰይድ መሐመድ ተናግሯል።
ለኢትዮጵያ የሚያስፈልግ ሀገር በቀል የኢኮኖሚ እድገት ፖሊሲ ነው የሚያስፈልግ። ቻይና 60 ሺህ 70 ሺህ ሰው ነበር የሚሞትባት በረሃብ። ለምንድን ነው እርዳታ እንስጣችሁ ስለው ሲሉ አሜሪካኖች አይ እኛ አንፈልግም፣ ይልቁንስ ለእድገት የሚጠቅም የኢኮኖሚክስ መጽሐፍ ላኩልን ነበር። ገብቷቸዋል። መሪያቸው ማኦ ሴቱንግ ጎበዝ ነበር። ምንድን ነው የሚለው? እንደውም 100 ሰዓት ጠንክረን ከሰራን የ100 ዓመት ደስታ እንፈጥራለን ነው የሚላቸው። ስለዚህ የሀገር ውስጥ ምርታቸው እንዴት productivity መጨመር እንዳለባቸው ዲዛይን በማድረግ በከፍተኛ ደረጃ ምርቱን ጨምረው የሩዝ ምርታቸው አንድ አምስተኛ የዓለምን ሕዝብ የያዘ የቻይና ሕዝብ መግበው እንደገና ሌላ 20% ኤክስፖርት ያደርጉ ነበር። ማድረግ ያለብን ይሄን ነው።
ዘርፈ ብዙ የተፈጥሮ ሀብቶቻችን አልምተን በዓለም ግዙፍ የምጣኔ ሀብት እድገት እናስመዘግብ ዘንድም የግብርና፣ የመስህብ፣ የማዕድን፣ የኃይልና የግንባታ ዘርፎችን በራሳችን የሀገር በቀል እይታዎች በተቃኙ አቅጣጫዎች ማልማት ይገባል። የኢኮኖሚ ስርዓታችንም የሕዝባችን ተጨባጭ ሁኔታ ያገናዘበ መሆን አለበት ሲሉ የምጣኔ ሀብት ምሁሩ ተናግረዋል።
ቻይና በሶሻሊዝም ሁሉም ሰው እኩል የመሆን እድል አመጡትና ወደ mixed economy ሁሉም ተወዳዳሪ እንዲሆን እንደገና ለቀቁት። By any means አገርን የሚያሳድግልህ ስልት ተቀብለህ ይዘህ መሄድ ግድ ይልሃል።
የኢኮኖሚ ፖሊሲያችን በሀገር ውስጥ የሚኖሩ የአምራች ዜጎችን አቅም ብቻ ሳይሆን በውጭ የሚኖሩ ትውልደ ኢትዮጵያውያንን በማሳተፍ እድገታችን የበለጠ ማፋጠን ይቻላል ሲሉም የምጣኔ ሀብት ምሁሩ መክረዋል።
በጦርነት የተጎዳውን ኢኮኖሚ እንዲያገግም በጦርነቱ በተጎዱ የአማራና የአፋር ክልሎች ላይ ትኩረት አድርጎ መስራት እንደሚገባ ፖለቲከኛና የምጣኔ ሀብት ባለሙያ አቶ ክቡር ገና ገለጹ። ባለሙያው ለኢትዮጵያ ፕሬስ ድርጅት እንደገለጹት በጦርነት የተጎዳውን ኢኮኖሚ በፍጥነት እንዲያገግም ለማድረግ የአጭር፣ የመካከለኛና የረጅም ጊዜ እቅድ በመንደፍ መንቀሳቀስ ያስፈልጋል። አጭር ጊዜ የሚጠይቁትን ስራቸውን ፈጥነው ማስጀመርና መካከለኛና ረጅም ጊዜ የሚፈልጉትን ደግሞ የተሻለ ውጤት ሊያስገኙ የሚችሉበትን አቅም እንዲፈጥሩ ማድረግ ይገባል ነው ያሉት። እንደ እርሳቸው ማብራሪያ ጥልቅ ጥናት ማካሄድ ከተጎዳው ኢኮኖሚ ለማገገም ያስችላል። አጭር ጊዜ የሚጠይቁትንም በትንሽ ለውጥና ጥገና ስራቸውን ፈጥነው እንዲጀምሩ ማድረግ ያስፈልጋል ብለዋል። በጦርነት የተጎዱና ጥቃቅን ስራዎች የሚያስፈልጓቸውን የጎደሉ እቃዎቻቸውን ቶሎ አስገብቶ መጠገን ይገባል። ከፍተኛ ጥፋት የደረሰባቸውንና ሀገር ውስጥ ባለ አቅም ሊገነቡ የሚችሉትን ደግሞ በተቻለ ፍጥነት መልሶ ለመገንባት ርብርብ ማድረግ ይገባል። መካከለኛና ረጅም ጊዜ የሚፈልጉትን ደግሞ ከነበራቸው አፈጻጸም በተሻለ መንገድ መገንባት እንዲቻል የተሻለ በጀትና ትኩረት መስጠት እንደሚያስፈልግም አመልክተዋል። ጦርነት ውስጥ ያልገቡ ክልሎች የኢኮኖሚ ግንባታዎችና ስራዎችን ከነበራቸው ውጤት በላይ አጠናክረው እንዲቀጥሉ ማድረግ እንደሚያስፈልግም ተናግረዋል። ሀገር ውስጥ ያለውን የፖለቲካ ሁኔታ ማስተካከል ያስፈልጋል። አልሚ ባለሀብቱ ሊመጣ የሚችለው በሀገሪቱ አስተማማኝ ሰላም ስለመኖሩ እርግጠኛ ሲሆን ብቻ በመሆኑ እንደገና ተመልሶ ወደ ጦርነት አለመገባቱን ማረጋገጥ ይገባል ማለታቸውን ኢዜአ ዘግቧል።